ሰላም ጤና ይስጥልኝ። እንዴት ናችሁ ውድ ጓደኞቼ? ኢትዮ እስራኤል Music Channel ወይም ערוץ ለምትከታተሉ ሰላም ጤና በያላችሁበት እመኛለሁ። እንዴት ናችሁ? ሰላም ብያችኋለሁ። እሺ፣ ዛሬም እንደተለመደው አዲስ app ይዤላችሁ መጥቻለሁ። ይሄ app ምንድን ነው? ተጨማሪ ስልክ ቁጥር ማለት ነው። በሞባይላችን ተጨማሪ ስልክ ቁጥር እንዴት በነጻ ማግኘት እንችላለን? በዚህ app እንግዲህ ያው ተጨማሪ ስልክ ቁጥር ካለ ያው ዋትሳፕም እንዲሁም የተለያየ መጠቀም መደወልም እችላለሁ፣ SMS ም እችላለሁ ማለት ነው። እና በዚህ app በጣም በጣም ጥሩ ነው፣ ትወዱታላችሁ። እኔ ያው መጀመሪያ ለማታውቁኝ አስናቀው ተፈራ እባላለሁ። እንደዚህ አዳዲስ ነገሮችን ለመማማር የምላቸውን ቪዲዮዎች ያው ለእናንተ እያዘጋጀው አቀርባለሁ ማለት ነው። ከዛም በፊት ግን ያው አዳዲስ ለሆናችሁ በዩቲዩብ ቻኔል አለኝ። ዩቲዩብ እንገባና ኢትዮ እስራኤል Music ብለን እንጽፋለን። ይሄው የዩቲዩብ ቻኔል ነው። ወይም አስናቀው ተፈራ ብላችሁ ከጻፋችሁ ከዛ ጋር የተያያዘ ይሄ የዩቲዩብ ቻኔል ስም ነው፣ ערוץ። ከዛም በኋላ הירשם כמנוי እችነን እንጨቆናለን፣ ወይም subscribe የምትለዋን በእንግሊዘኛ ካላችሁ። ከዛም በኋላ እችነን ደወል ምልክት እንጨቆናለን። ይህን ካረግነ በኋላ እንደዚህ አንዳንድ ቪዲዮዎችን፣ አዳዲስ ቪዲዮዎችን እንደዚህ ለመማማር የማዘጋጃቸውን ነገሮች በቪዲዮ እንደዚህ በሙዚቃ መሳሪያዎች ሆነ እንዲሁም በአንዳንድ application ለመማማር ለቀቅ የማደርጋቸውን ነገር notification ይመጣላችኋል። ማስታወሻ መከታተል ትችላላችሁ። አብረን መማማር እንችላለን ማለት ነው። Okay ጓደኞቼ፣ እንግዲህ ያው ይህንን app የምናወርደው ያው Play Store ላይ ነው። Play Store እንገባለን። ያው እንደምታዩት ያው መጀመሪያ number 2 ብዬ ጽፋለሁ። እዚህ ላይ search ላይ ቦታ ባጭሩ ይህን ይመስላል በእንግሊዘኛ ማለት ነው። ያው በ Hebrew ከጻፍነ ደግሞ ያው מספר נוסף ብለን ከጻፍነ እዚህ ላይ ያመጣናል ማለት ነው። እና እኔ התקנה ወይም install አድርገዋለሁ ማለት ነው። Okay፣ እኔ የሚጠበቀው ምንድነው? Open פתח። Okay፣ በዚህ መልኩ ይመጣልኛል ማለት ነው። እኔ የማስገባው መጀመሪያ ስልክ ቁጥሬን ነው። ስልክ ቁጥሬን አስገባለሁ። ያው አዲስ ቁጥር ከመቀበሌ በፊት ያው ስልክ ቁጥሬን አስገባለሁ ማለት ነው። ይህን ስልክ ቁጥር የምናስገባው ምንድነው? ያው check ለማድረግና ያው በሞባይላችን ላይ ተጨማሪ ስልክ ቁጥር የምናገኝበት ለዛ ነው። እዛም በኋላ ይህንን አባ next ካረኩ በኋላ check የምናደርግበት ኮድ እንቀበላለን ወይም አውቶማቲክ እዛው ላይ check ይሆናል ማለት ነው። ያው እንዳያችሁት ያው እኔ ካሁን በፊት התקנה ስላረኩትኝ ያው ቀጥታውን ገባ ማለት ነው። እና ያው ጓደኞቼ እንደምታዩት ያው የላይኛው አዲስ ስልክ ቁጥራችን ነው። አያችሁት? አዲስ ስልክ ቁጥራችን ነው። በዚህ ስልክ ቁጥር ያው እንደፈለግነ መጠቀም እንችላለን። ያው ከ app ኡ ስንገባ ይህን ይሰጠናል። ያው እንደምታዩት መደወል የምንችልበት app ነው ፈለግ ነው። እና እኔ በምደውልበት ጊዜ የሚያሳያቸው ቁጥር ይህን ነው እንጂ ራሴን አይደለም። እንግዲህ አንዳንድ የተወሰኑ ቦታዎች ለመደወል በራሴ በግሌ ለመደወል ካልፈለኩኝ በዚህ መደወል እችላለሁ። መጀመሪያ okay ጓደኞቼ፣ እንግዲህ ያው መጀመሪያ የምታዩትኝ እስከ 60 ደቂቃ መደወል እችላለሁ ማለት ነው። እንግዲህ ለተወሰኑ ሰዎች ከስንት አንድ የምደውል ከሆነ ይሄ 60 ደቂቃ ብዙ ነው ማለት እችላለሁ። እኔ እስካሁን ድረስ አንዳንድ ቦታ ደውላለሁ፣ እስከ 60 አልደረስኩም። በዛ ቢል እስከ 20 ነው። እና ከስንት አንዴ እንደዚህ ለተወሰኑ በዚህ ስልክ ቁጥር በራሴ በግሌ እንዳልደውል ከፈለኩ በዚህ መደወል እችላለሁ። ሁለተኛው ደግሞ SMS ነው። እንግዲህ እስከ 60 ድረስ SMS እንደዚህ ለተወሰኑ ለመላክ ከፈለኩኝ 60ም ብዙ ነው ማለት ነው። እና ይሄ በየወሩ ማለት ነው፣ በየወሩ ይታደሳል፣ አዲስ ይሆናል። እንደገና ወደ ዜሮ ይመጣል ማለት ነው። የተጠቀምኩት እንደገና ወደ ዜሮ ይሆናል ማለት ነው። እና ሁል ጊዜ ይታደሳል ማለት ነው። እና ሁለተኛው ደግሞ እዚህ ላይ ላሳያችሁ የምፈልገው ምንድን ነው፣ በዚህ ስልክ ቁጥራችን ማለት ነው መቆጣጠር የምንችለው እዚህ ላይ እንገባና ያው የመጀመሪያውን እዚህ ላይ ምልክት ከሰጠሁት ያው ሁሎች በስልክ ቁጥር መደወል ይችላሉ ማለት ነው። ያው ወደ ሞባይሌ ሲደውሉልኝ ይጠራል ማለት ነው። ካልፈለኩ ደግሞ ሁለተኛውን block ማድረግ እችላለሁ። Okay፣ ይህንን block ካረኩትኝ ጭራሽ መደወል አይችሉም። ያው ምንም ነገር ማድረግ አይችሉም ማለት ነው። ይህን ሶስተኛውን ከፈለኩ ደግሞ ወደ ስልክ ቁጥሬ በዚህ ሲደውሉልኝ ወደ ራሴ ወደ ግሌ ስልክ ቁጥሬ እንዲተላለፍ ከፈለኩኝ ይሄ ሶስተኛው ነው ማለት ነው። Okay፣ በተለይ ይሄ የሚረዳን ምን መሰላችሁ? በዋትሳፕ ነው። ዋትሳፕ እንግዲህ ያው ብዙዎቻችን እንደምናውቀው ብዙ group አለነ።
የሆነ ጥሩ group ነው ብለን ስንገባ አንዳንድ እንደዚህ በውስጥ መስመር የሚደውሉና ካለ ሰዓቱ ከመስመር የሚዘሉ ብዙ አሉ እና ለዛም በዚህ ስልክ ቁጥር ዋትሳፕ መጠቀም እችላለሁ ማለት ነው። እና አሁን ለምሳሌ ዋትሳፕ ላይ አዲስ ቁጥር ካለኝ በኋላ እንዴት ነው ቁጥሩን ከዋትሳፕ የምቀይረው የሚለውን ነው። እና እንግዲህ እያንዳንዱ ደውዬ አዲስ ቁጥር አለኝ ወይም በየ group ኡ እየደወልኩኝ አዲስ ቁጥር አለኝ በዚህ አስገቡኝ፣ ከዛ እቆጠባለሁ ማለት ነው። ራሴ ከዋትሳፑ ይህን አዲስ ቁጥር ወስጄ መቀየር እችላለሁ። እና ያው በተለያዩ group ኦች ያው update ይሆናል ይህ ቁጥር ማለት ነው። እና በአዲሱ መጠቀም እችላለሁ።
እና በጣም ጥሩ ነው። ያው ዋትሳፕ ላይ እንዳሳያችሁ ከፈለጋችሁ አሁን ለምሳሌ ዋትሳፕ ላይ ገባለሁ። ዋትሳፕ ላይ ከገባው በኋላ እቺ ሶስት ነጠብጣብ አለች፣ እዚህ ገባለሁ። እዛም በኋላ መጨረሻው settings הגדרות መጀመሪያው ያው חשבון account የሚለው ላይ፣ እዛም በኋላ ይኸው שנה מספר የሚለው ላይ እንገባለን። ስልክ ቁጥራችን የምንቀይርበት። እዛም በኋላ next הבא እንለዋለን። ይህንን መጀመሪያው ስልክ ቁጥራችን እስካሁን ድረስ እንጠቀምበት የነበረውን በዋትሳፕ እናገባለን ማለት ነው። የመጀመሪያው ነው מספר ישן። እዛም በኋላ አዲስ እዚህ ላይ እናስገባለን። እዛም በኋላ next እንለዋለን። ስልክ ቁጥሩ ይቀየራል ማለት ነው። እና ያው በየ group ኡም ይህንን የማስገባውን ስልክ ቁጥር እንደቀየርኩ ያሳያችኋል። Group ኡም ሳይጠፋ እዛው ላይ በአዲሱ ቁጥር መጠቀም እችላለሁ ማለት ነው። እና ያው ደውዬ እንደዚህ አዲስ ስልክ ቁጥር አለኝ ቀይሩኝ ወይም add አርጉኝ ማለት አይጠበቅብኝም ማለት ነው። እና ይህን ይመስላል ጓደኞቼ ለዛሬ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ሁኑልኝ። Bye bye።